በነፍስ ግድያ፣ በመንግስት ግልበጣ ነው የተከሰስነው። በዚያ ነው እኛ የታማነው ከሲኖዶስ ጋር ተባብረው መንግስት ለመገልበጥ ነው። ተመልከት እንግዲህ ከሲኖዶስ ጋር እንዴት እንደማይስማማ case ኡ እንኳን እንዴት እንደማያምር፣ ከመነኩሴ ጋር ተባብሮ መንግስት ሊገለብጥ ይሄዳል። ሰምታችሁኛል? ያልኩት ነገር ሰምታችሁኛል? ይሄዳል ይሄ ነገር። ስለዚህ ለጊዜው ምንድን ነው የሆነው? ህዝባችን ጠራን፣ ሰላማዊ ሰልፍ እንወጣለናል። ታቦት ይዘን ነው የምንወጣው። ፓትርያርካችን በፊት አድርገን መስቀል ይዘን ነው የምንወጣው። ያን ጊዜ ከታቦቱ ጋር አብራችሁ ትመቱናላችኋል። ሌላ ያለው ነገር የለም። ይሄ ደግሞ እውነት ነው። እናደርገው ነበር፣ እውነት ነበር። የማናደርገውን አንናገርም። እስከዚህ ቀን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወዲያው ስሰማ ማመን አቅቶኝ፣ እዚህ ሀገር መኖሬ በአንድ በኩል ጠቅሞኛል፣ በሌላ በኩል ጎድቶኛል። ምንም አይነት የማነጋግረው ሰው ስለሌለ በከተማው ምን እንደሚደረግ አላውቅም። ብሞት እንኳን የማውቀው ነገር የለኝም። ከማንም ግንኙነት የለኝም። ስለዚህ አንድም ወሬ አልሰማም። ጥሩ ነው። በቃ ከቢሮ የመጣን ሰው የምችለውን አስተናግዳለሁ፣ አለቀ። ጥሩ ነው ይሄ። በሌላ መልክ ደግሞ ምንም information አለመኖር ከባድ ነው። ስለዚህ እኔ ምንም የማውቀው ነገር የለም። እንደ አጋጣሚ ጥምቀት ነበረ። እንደው ብዙ ጊዜ ተናገርኩት በየቦታው ጥምቀት ነበር። ከጥምቀት ቀጥሎ ቃና ዘገሊላ ነው። ቃና ዘገሊላን ከቅዱስነታቸው ጋር አከበርኩ። ከዚያ መካከል ላይ አንዱ ደወለና ህዝብ ሊበተን ነው። የት? ኖርዌይ። እና ምን ላድርግ? ዛሬ አንተ ትሄዳለህ። ዝም ብሎ? አዎ፣ አንተ ብቻ ነህ ይሄን የምታሟላ። ከሰዓት በኋላ እኮ ነው ትኬት ተገዛልኝ። ቅዱስ ሚካኤልን አስገብተን የካ፣ ከዚያ ተመልሰን ከሰዓት በኋላ ኦስሎ አልተኛሁም። 2 ቀን ልመጻደቅ አይደለም፣ ድክም ብሎኛል። ሌሊቱን ስጓዝ አደርኩ። ቅዳሜ ጠዋት ደረሰ። ቅዳሜ እዚያ እንደገና አገልግሎት ነበር። ብርዱም ምኑም ብሎ ሰውነቴ ሁሉ በቃ ጨርቅ ሆኗል። እዚያ እንደምንም ማታ ሞከርን። ጠዋት ቅዳሴ ቀደስን። ስንወጣ ይሄ ፌስቡክ የሚባል ጳጳስ ተሾመ። ማን ሾመ? እና አቡነ ሳዊሮስ። አይ ምታት መሆን አለበት አልኩ። እንደዚህ ነው ያልኩ። እውነቴን ነው። ምታት መሆን አለ። እንዲያውም ደህና በዚህ ዘመን የሚባል ነገር አለ። ምንድን ነው የምትሉት? ይህን ቃል ልጠቀም፣ ይቅርታ፣ fake news። ይሄ አይሆንም አልኩ። ኧረ ነው፣ እውነት ነው። ቆይ እውነተኛ ያልሆነ ዜናንና እውነተኛ የሆነ ዜናን የምናረጋግጠው በምንድን ነው አልኩ። Idea ውም ስለሌለ ግን እውነት ነው። ማደር ነበረብኝ። እንዳልኳችሁ ቅዳሜ ጠዋት ነው የገባሁት። እሁድ አድሬ ቢያንስ ሰኞ ነበር መመለስ። ወዲያውኑ ቅዱስነታቸው መልእክት አስተላለፉ። ወዲያው ቲኬቴን ቀይሬ ማታ ነው የሄድኩት። ከዚያ የቀጠለው ሆነ። እዚያ የነበሩት ሰዎች በሁለት ተከፈለ ልባቸው። እዚያ የሄድነውን ሰዎች እንኳን ማመን አልቻሉም። እንዴት አድርገው ያምኑናል? እዚህም ያለው ጳጳስ ነው የለበሰ የጳጳስ ልብስ ነው። ይኸው እሳቸውም እኔም የጳጳስ ልብስ ነው፣ እነሱም የጳጳስ ልብስ ነው የለበሱት። Color ቀይረው ካልሆነ በቀር ለምን ቀይ እንደመረጡ አላውቅም። በነገራችን ላይ አደጋ ለምን እንደመረጡ አላውቅም። እነሱ ይጠየቁ። እነዚህ እዚያ ያሉ ሰዎች በሁለት ተከፈለ ልባቸው። እያንዳንዱ ነው፣ ሰው አይደለም። በሁለት እያንዳንዱ ሰው ልቡ ከሁለት ተከፈለ። ይህን ጳጳስ ላክብረው፣ እኔን ሊያገለግል የመጣውን፣ ወይስ ከዚያ ቤተ ክርስቲያንን ከፍለው ጳጳስ ነኝ እንዳሉት ላርገው? እዚህ ሰው መስቀል ልሳለም?
ወይስ አያሳየኝ ልበል? እያንዳንዱ ሰው እኮ ነው ተፈተነ። ይሄ የቤተ ክርስቲያን ፈተና ነው። እየሰማችሁኝ ነው? የቤተ ክርስቲያን ፈተና ነው። ይሄ እኛን ጳጳሳቱን ካህናቱን ነው፣ ጠቅላላውን ነው። ይሄ በአንድ ሰው ጣታችን የምንቀስረው ነገር አይደለም። እኛም ልንሆን እንችል ይሆናል። የሆነ እንዲህ ከሆነ የሚያስኮርፈኝ ነገር አይቼ ታማኝነቴን የማጎድል ከሆነ፣ በተለይ በዚህ ቦታ ላይ በዚህ በመጽሐፌም ላይ ይሄ ዘረኝነት የሚባል ነቀርሳ ራስህን ቆርጥሞ እስኪበላ ድረስ፣ ሰው ሌላውን እኮ ብቻ አይደለም የሚያጠፋው፣ ራስህን ቆርጥሞ ይበላል። ዘረኝነት ራስን ቆርጥሞ በልቶ የሚያጠፋ ነው። መጽሐፍም እዚያ ላይ ገልጬዋለሁ በመጠኑ። እንደዚህ የከበረውን ሰማያዊ ነገር ለዘላለማዊ ሕይወት ራስ የምንሰጥለትን ትልቁን ክብር አውርዶ እዚያ ታይ ሸለቆ ውስጥ ማስገባት፣ በቅድስና ተራራ ላይ መታየት የሚገባው ትልቁ ክብር በርኩሰት ሸለቆ ላይ ወርዶ ታች ወድቆ ስታየው ክርስቲያን መሆንህንም ትጠራጠራለህ። ይሄ የሆነው ነው። ይሄ የቤተ ክርስቲያን ቁስል ነው። በዚህ ቁስል ተነስተን ቤተ ክርስቲያን ዋጋ ከፍላለች። እናንተን የመሰሉ ወጣቶች ኦርቶዶክስ ብለው ተነሱ። አንድ መንበር፣ አንድ ፓትርያርክ፣ አንድ ቤተ ክህነት ብለው ተነሱ። መስቀል ይዘው፣ መስቀል ለብሰው፣ ነጠላ አጣጥለው ወደ ቤተ ክርስቲያን ተመሙ። ኢትዮጵያ ነነዌ ኢትዮጵያ ናት ብለን የተላከ ነቢይ ባይኖርልንም ራሳችን ነቢይ አድርገን ራሳችን ዮናስን ሁነን ኢትዮጵያ ዛሬ ግራ ተጋብታለችና ቅድስና በኢትዮጵያ ወድቋልና እንደገና ቅድስና ቦታውን ይይዝ ዘንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጸሎት ትጉ ብለን አወጅን። ሁሉም ያንን አዋጅ ሰማ። ያደረግነው ነገር ሌላ ምንም የለም። ብዙ ሰዎች ጥበብ ምናምን ምናምን አይደለም። ምንም ያደረግነው ነገር ልንገራችሁ፣ ለቆምንለት ዓላማ ታማኝ መሆን ብቻ፣ ይህን ብቻ ነው ያደረግነው። ሌላ ምንም አላደረግነው። ለቆምንለት ዓላማ፣ ለክርስትና፣ ለህይወት፣ ለክርስትና ህይወት። አንዳንድ ጊዜ ኦርቶዶክስን እንደዚህ እናርግና፣ ለምንድን ነው ኦርቶዶክስ እንድትኖር የምንፈልገው? ምክንያታችን ምንድን ነው? ስለሰበሰበችን ጥሩ ነው እሱ፣ አንድ ስላደረገችን ጥሩ ነው እሱ። ግን ከዚያ ያለፈች ናት ኦርቶዶክስ። ኦርቶዶክሳዊነት እኛ ከምንለው በዚህ ምድር ከምናየው ጥቅም ያለፈ ከፍተኛ የሆነ ነገር ነው። ሰዎች ክርስትና እንዲኖር የምንፈልግበት ዋና ምክንያት አሁን ከምንኖረው ያለፈ ስላለ ነው። የሚነግረኝ ያለን አሁን ከምንኖረው ያለፈ ዓላማ ስላለው ነው ክርስትና የሚነግረኝ። አቤት፣ አዎ፣ ዘላለማዊ ሕይወት ስላለው ብቻ ነው። ለዚያ ነው ሐዋርያቱ ዋጋ የከፈሉት። ለዚያ ነው ሰማዕታቱ ዋጋ የከፈሉት። ለዚያ ነው ቅዱሳኑ ዋጋ የከፈሉት። ለዚያ ነው በታሪክ ውስጥ ቤተ ክርስቲያን ደም እየገበረች የቀጠለችበት ምክንያት። የሰማዕታት ደም የቤተ ክርስቲያን ዘር ነው የተባለው ደማቸውን ዘርተው ያበቀሉት ክርስትና ዓለም በስነ ምግባር እንዲሞላ፣ አጭበርባሪነት፣ ሌብነት፣ ዘረኝነት ከምድር እንዲጠፋ፣ በዚያ ፈንታ ጽድቅ፣ ርኅራኄ፣ ምሕረት፣ ቸርነት፣ መተባበር፣ አንድነት እንዲኖር። ያለ ክርስትና ይህንን አታገኘውም። የፖለቲካ አንድነት የኢትዮጵያ አይደለም ኢትዮጵያን ዓለምን ሊፈውስ አይችልም። የፖለቲካ አንድነት ብሎ ብሎ መገፋፋት ነው፣ ጥቅም ነው። አዎ፣ ብሎ ብሎ። ስለዚህ የክርስትና መኖር ዋና መሰረቱ በምድራዊ በቅድስና፣ በይቅርታ፣ በምሕረት፣ ከሌብነት በጸዳ በቅድስና ሕይወት ስንኖር በዘላለማዊ ሕይወት ደግሞ ለዘላለም የምንለው ነገር ስላለ ነው። የምንኖርለት ዓላማ የምንሞትለትም ዓላማ ስላለ ነው። ያንን ነው ያደረግነው። ለዚያ ቆም ብትሞትስ እና ብንሞትስ እኛ እኮ ለዘላለም ነው። ይሄ እኮ መኖሪያችን መቆያችን እኮ መኖሪያችን አይደለም። በነገራችን ላይ ሰው ቆይታ እንጂ እኮ ነዋሪ አይደለም። አይደል እንዴ? እኔ ጋር ናቸው።
አንድ ሞት ሲነሳ የምትፈራ እህት ነበረች እና እንትን ሞት የሚለውን ነገር እና የእድር እድር ትጽፋለች፣ የእድር ህግ እና እየጻፈች ምን ትላለች? የእድሩ አባላት ከባድ ነገር በሚደርስባቸው ጊዜ ይሰበሰባሉ ትላለች። ያ ከባድ ነገር ሞት የሚለውን ላለመጻፍ ፈልጋ ነው። እና ቀስ አድርገን ይኸውልሽ፣ ሸታች ቀስ አለ በትንሿ ሞት ብለሽ ጻፊና ተለማመጃታል። አይቀርም። እሺ፣ ሰው ቆይታ እንጂ ነዋሪ አይደለም። የሰማችሁ ነው። ይሄ ቆይታ ዘላለማውያን ነን፣ ግን በዚህ ቆይታዎች እንጂ ነዋሪዎች አይደለም። ዘላለማውያን ግን ነን። በነገራችን ሳንኖርም ነበርን እኮ እኛ። በእግዚአብሔር ልብ ውስጥ ድንገተኛ እኮ የለም። እዚህ ውስጥ ድንገተኛ የሆነ ሰው እኮ እዚህ ውስጥ የለም። ለቤተሰቦቻችን ለራሳችን ድንገተኛ እንሆናለን። ለእግዚአብሔር ግን ከዓለም በፊት እንኳን አብረን ነበርን ከእሱ ጋር። ክብር ለአምላካችን ይሁን። አዎ። ስለዚህ ለዚህ ቆምን። ሞት የምትሉት ነገር ለእኛ ደስታ ነው አልን። ሌላ ነገር ያልነው ነገር የለም። ሞት በነገራችን ላይ እኛ መንኮሰ ሞተ ብለን እኛ ለዓለም ሞተን ለክርስቶስ የምንኖር ሰዎች ስለሆን ስለምትሉት ሞት ከምታወሩበት አውሩ አልን። በቃ ስለምትሉት ሞት አውሩ፣ ለሌሎቹ አውሯቸው። እኛ ግን ሞት ከእኛ ጋር ነው አልን። አለቀ። ይህንን ያደረግነው ቅዱስነታቸውም ይህን አደረጉ። ብፁዕ አቡነ አብርሃም ይህን አደረግን። በአንድ ላይ ሆነን ቆምን። ህዝባችን ሰማን። ያመንበትን ተናገርን፣ የተናገርነው ህዝብ ሰማው። አለቀ። ሌላ እኮ የሆነ ነገር የለም። በቃ የማታምንበትን ስትናገር ብቻ ነው ሰው የማይሰማ። ጋዜጠኛ ልትል ትችላለህ። ጋዜጠኛ የሚናገረው የሚጽፈው ማመን የለበትም። ያየውን እንጂ ያመነውን አይደለም የሚጽፍ። ይህን ታውቃላችሁ። እኛ ጋዜጠኞች አይደለን፣ ሪፖርተሮች አይደለንም። እኛ የእግዚአብሔር ሕይወት በልባችን ያለ የእሱን ሕይወት የምናስተላልፍ። በዚህ ምክንያት ህዝባችን አንድ ላይ ቆመ፣ ጥቁር ለበሰ። ምንም ነገር ሳያደርግ ጥቁር በመልበሱ ብቻ ዋጋ ከፈለ። የሰማችሁ ነው። ወጣቶች ከስራ ተባረሩ፣ እህቶች ተደፈሩ፣ ተሰቃዩ፣ ተደበደቡ፣ ሞቱ። ቤተ ክርስቲያን ውስጥ በታጠቀ መሳሪያ በታጠቀ ወታደር ተደፍራ በጥይት ሰዎች ተገደሉ፣ በዱላ ተቀጥቅጠው ሞቱ፣ እየቃተቱ ዱላ ራሳቸው ተፈርክሶ ወደቁ። ግን ቤተክርስቲያንን አላሸነፉም። አይገርምም? አይሆንም። አታደርጉም። አይሆንም። በዚህ እናንተም አብራችሁ ተባበራችሁ። እናመሰግናለን። እግዚአብሔር ይባርካችሁ። ይህ ቀላል ነገር አይደለም። እና አሁን የት ላይ ነን? ይሄ ነው ያለፈው። ከ40 በላይ ወገኖቻችን ሞተዋል፣ ተገድለዋል፣ መሞት የማይገባቸው። አሁን እኔና እናንተ ከዚህ እያለን በነፍስ ግድያ በመንግስት ግልበጣ ነው የተከሰስነው። በዚያ ነው እኛ የታማነው ከሲኖዶስ ጋር ተባብረው መንግስት ለመገልበጥ ነው። ተመልከት እንግዲህ ከሲኖዶስ ጋር እንዴት እንደማይስማማ ኬዙ እንኳን እንዴት እንደማያምር ከመነኩሴ ጋር ተባብሮ መንግስት ሊገለብጥ ይሄዳል። ሰምታችሁኛል? ያልኩት ነገር ሰምታችሁኛል? ይሄዳል ይሄ ነገር ገብቷችሁ ነው ግራ አይሄድም ያላችሁት ወይስ እኔ ስል ሰምታችሁ ነው? ገብቷችሁ ነው አሁን ያላችሁት ወይስ ቆይ ይሄዳል? ይኸውላችሁ ይህን የለበሰ ሰው ይህን መስቀል የያዘ ሰው ሰውን አስተባብሮ መንግስት ሊገለብጥ ይሄዳል? አይሄድም። ቢያንስ ቁጭ ብለህ ማውራት አለብህ። የሆነ ነገር መደራጀት ምን ማለት አለብህ። ቤተ መቅደስ ጠርተህ ቀድሰህ የምትወጣን ሰው መንግስት ግልበጣ ብሎ አይሄድም። ይሄ በሽታ ነው። ይሄ በቃ ውሸት እንኳን በወጉ መጥቶ መዋሸት አለበት። ወግ አለው። የውሸት እንኳን ወግ አለው። ይሄ ስልጣን የሚባል የስልጣን በሽታ አይምሮን ሲቆጣጠር ማን እንደሚገለብጥህና ማን እንደማይገለብጥህ እንኳን እስካታውቅ ድረስ እስከማታውቅ ድረስ ግራ ይገባሃል። ግራ ይገባሃል። ይሄ ዘረኝነት የሚባለው እስከዚህ ድረስ ነው። ራስህን እንኳን እንዳታምን ነው የሚያደርገው። ይኸውልህ ከሰውነት ተራ ትቶ ስትወጣ እኮ ሰው ራሱ ጠላት፣ ራሱ ራስህ ጠላት ይሆንሃል። ስለዚህ ለጊዜው ምንድን ነው የሆነው? ህዝባችን ጠራ፣ ሰላማዊ ሰልፍ እንወጣለናል። ታቦት ይዘን ነው የምንወጣው። ፓትርያርካችን በፊት አድርገን መስቀል ይዘን ነው የምንወጣው። ያን ጊዜ ከታቦቱ ጋር አብራችሁ ትመቱናላችኋል። ሌላ ያልነው ነገር የለም። ይሄ ደግሞ እውነት ነው። እናደርገው ነበር፣ እውነት ነበር። የማናደርገውን አንናገርም። አዎ። ቀን ሰጠን። እስከዚህ ቀን ድረስ ያደረግነው ነገር ሌላ ምንም አደረግም። መንግስትን አንፈልግም። መንግስት እንዲያደራድረን እንዴ? እኛ የምንፈልገው መንግስት የሚባለው መንግስት የምንፈልገው የመንግስትህን ስራ ስራልን። በምድሪቱ የሚኖሩ ሰዎች በነፃነት እንዲኖሩ ወሮበላዎችና ዱርዬዎችን በቤተ ክርስቲያን እየገባ አታዘርፈን፣ ሀብታችን ንብረታችን አቁምልን። እነዚያ ቤተ ክርስቲያንን የካዱ ጊዜ እኛ ሳንሆን ቤተ ክርስቲያን ክዳቸዋለች። እኛ ሳንሆን ያወገዝናቸው ቃል የገቡለት ሕግ እናገራለን። ቃል የገቡለት ሕግ እናስጠብቀዋለን ያሉት ቀኖና አላስጠበቃችሁኝምና ከኔ ጋር አትቀላቀሉ አለ። አለቀ። ያን እኮ ነው ያለው። ቃል የገቡለት ሕግ አነበብ ነው ያደረግነው እኮ ይሄንን ነው። ሌላ ምንም አላደረግንም። አስተዳደራዊ ጥሰት ተጥሷላል። የአስተዳደር ኮሚቴን አወቅንና ምንድን ነው ያያችሁት በእነዚህ ሰዎች? እነዚህ ሰዎች አስተዳደርን ስለጣሱ የአስተዳደሩ ክፍል ሊሆኑ አይገኙም ብሏል ሕጉ አለ። ሕገ ቤተ ክርስቲያኑን አነበብ ነውና ጻፍ ነውና ምንድን ነው እነዚህ ሰዎች ከቅዱስ ሲኖዶስ ውጭ ከፓትርያርክ ፈቃድ ውጭ ስለሄዱ የኔ ክፍል አይደሉምና አሰናብቷቸዋል። ሕጉ ነው ያን ያለው የተጻፈው። ቀኖናው ደግሞ እንደዚህ ያደረገ ለዘላለም በቤተ ክርስቲያን አይኑር ብሎ አወገዘ። ሰበሰብንና ያንን አነበብን። ውግዘት ማለት እሱ ነው እኮ፣ ሌላ ነገር አባቶቻችን ያወገዙትን ነው ያነበብነው። ሌላ ያደረግነው ነገር የለም። ስለዚህ እነሱ ከቤተ ክርስቲያን ተለይተዋል። ስለ እነሱ አታውራን። አንተ መንግስት ነው እንግዲህ አንተ እነሱን ደግፈህ የምታደርገው ማወናበድ አቁም ነው ያለው። ሌላ ያለው ነገር የለም። ይህን ካላደረግ ያንን እስክታቆም ድረስ አንተን እንገዳደርሃለን ያለው እሱን የተገዳደርነው እነዚያን አይደለም። እነዚያ ስለ ራሳቸውም አያውቁ እንኳን ስለ ሌላ አያውቁም። የሚሰሩትንም የሚያውቁ አይመስልም። አንተ ነህ ይሄን ያደረግካል። መጨረሻ ላይ አዎ ነው አዎ፣ አይ ሁለታችሁ ቀላል እኮ ነው። አዎ ለአንተ ቀላል ነው፣ ግን እሺ እስቲ ቀላል እንደሆነ ቦሌ ላይ ይሰብሰቡና ሰዎች ፓርላማ አቋቁመው ወይም ደግሞ ምንድን ነው ይሄ ምንድን ነው የምትሉት ይሄ ምክር ቤት ምናምን፣ አዎ ፓርላማ እሱን አቋቁመው የራሱን ይሄ ካቢኔ የሚባል አለ አይደለ? 24 ሚኒስትሮች ሹመው እንግዲህ ዶክተር አብይ ነገ እንስማማና እንግዲህ ስልጣን እንከፋፈል በል እስቲ አሳየን። እሱን ነው ያላቸው። እንደዚህ ይቻላል ወይ? እሱማ አይቻልም። ሰዋት ለምንድን ነው በእኛ ላይ የሚቻለው? ሌላ እኮ ነገር የለውም። እንዴት ነው መቀሌ ያሉት ሰዎች እኮ ህገወጥ ምርጫ አረጉ ብለህ ነው ጦርነት አንስታ አገር ደም ያቃባኸው። ያ ትክክል ካልሆነ ምን ይላል መሰላችሁ? ያ የትግራዩ ምርጫ እንዳልተመረጠ ይሆናል ነው የሚለው ቃሉ። እንደዚህ የተጠቀሙት ምርጫው እንዳልተመረጠ ይሆናል አለ። እኛም ያለው እነዚህ ሰዎች የሾሙ ሹመት እንዳልሾሙ ይሆናል፣ ምክንያቱም ህገወጥ ነው ነው። ይህ ነው ያለው እኮ፣ ሌላ ያለው ነገር የለም። ይህ ምንድን ነው? ይሄ ትክክል ሊሆንበት የሚችል ምክንያት ምንድን ነው? ንገረን ትክክል የሚሆንበትን። ይህንን ትክክል ነው ካልክ አንተም አካፍል። እዚህም የሚንሰፈሰፍ እኮ አለ ስልጣን እያለ መቶ መቶ ፓርቲ ተካፈልና አሳየን ነው እኮ ጥያቄው እሱ ነው አይደል? አይሄድም። እንዴት ነው ወንዶች ይሄ ነገር አይሄድም? እናቶች ናቸው በደንብ የሚሰሙት። ወንዶች እንዴት ነው አይሰማም እንዴ ይሄ ነገር? እቺ ስልጣን የምትባል እዚህም እንኳ አሁን እያሰብክ ትሆናለህ። አይ ኢትዮጵያውያን በጣም ስልጣን ይወዳሉ አሉ። ለሌላ ሰው አትናገሩ እሺ። ኢትዮጵያውያንና ግሪካውያን ስልጣን ይወዳሉ ይባላል እና ስድስቱ ነው ግሪኮች ተሰደዱ አሉ እና አምስቱ አለቃ ሆኑ። ለስንቱ? ለአንዱ። ስንት ፓርቲ ነው በኢትዮጵያ ያለው የተመዘገበው? አሁን 40፣ 40 ለአንድ ሀገር እኮ ነው። 40 ፓርቲ የለም፣ በሌላ ላይ የለም።
ሚኒስቴር ለመሆን 40 ጠቅላይ ሚኒስቴር ለመሆን አካፍል። ያ ከሆነ እንደዚህ አንቲ ቤተክርስቲያን ቤተክርስቲያን ግን እንደዚህ አይነት ነገር የለም። አይ እሱማ አይሆንም አለ። ካልሆነ ህግ አስከብር፣ ሌላ ያለው ነገር የለም። መጨረሻ ላይ እሺ ህግ አስከብራለሁ አለ። ያው ተስማማን ማለት ነው መጨረሻው። ያ ሲሆን ግን እንዲህ ዝም ብሎ ትተውታል ማለት አይደለም። ይኸውላችሁ አሁን ወደ ጥልቁ እንሂድ። ለምንድን ነው እንደዚህ ያደረጉት እነዚህ ሰዎች? ብፁዕ ቅዱስ ፓትርያርክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያ ደም ስር ናት ብለዋል። እሱን ነው እኔ ያብራራሁት። መጀመሪያ የተጠቀሙት እሳቸው ናቸው። እኔ አብራርቼ ነው የእሳቸውን የቅዱስነታቸውን quotation ነው የጠቀስኩት። ስለዚህ አንድ ሰው ለመሞት፣ አንድን ሰው ለመግደል በቃ ሌላ ነገር የለውም፣ ደም ስሩን መበጠስ ብቻ ነው። ከዚያ በኋላ ከ2 ሰዓት በኋላ አየው በድን ሆኖ ታገኘዋለህ። አይደለ እንዴ? አዎ። ስለዚህ ይሄ ኢትዮጵያዊነት ጠል፣ አንድነት ጠል፣ የዚህ በጎሳ የተመረዘ ትውልድ የጥላቻው ጥግ ከፍተኛ ነው ብሎ አለ እኮ። በዘመኔ ደስ የሚለኝ አለ እኮ። አንዱ ጋዜጠኛ እኮ ነው ሲናገር ሰምታችሁ የለ? በዘመኔ ደስ የሚለኝና እንዲሁ እግዚአብሔርን የማመሰግነው ኢትዮጵያ ስትፈርስ ማየቴ ነው ብሏል። እንደዚህ ብሏል። እኔ ደግሞ ሌባ አይደለ፣ ሌባ አይደል ማህበር እንትኑ ይሄ ይቅርታ፣ ሌባ ግን ስድብ ነው። ይቅርታ ጋር በጣም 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 ላርመው ይሄንን። እሺ፣ አታላይ አይደለ ይሄ ትውልዱ? እቺ ትሻላለች አይደለ ከዚያኛው? አታላይ አይደል ትውልዱ? አሁን ይህንን እሱ ያለውን እኔ ብናገረው እሱ ተናገረው ብሎ አሁን እንደገና የእኔ ቃል አድርጎ ይጠቀመዋል። ያረጋል፣ ያረጋል። እንደዚህ የሚል ትውልድ ያለበት ስለሆነ ለዚህ ደግሞ ቤተክርስቲያን ኢትዮጵያንን ቤተክርስቲያንና አካባቢውን ለማፈራረስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ symbolic የቆመች ስለሆነች እሷ መጥፋት አለባት። ስለዚህ ሙከራ ነው አሁን የተደረገው። ቆሟል ማለት አይደለም። እዚህ ላይ ነው እየተጃጃልን ያለ ነው እኛ። እየሰማችሁኝ ነው? በተለይ ወጣቶች፣ በየትኛውም እድሜ ደረጃ ያላችሁ፣ በተለይ ከ40 በታች ያላችሁ ወጣቶች፣ እዚህ ሀገር የምትኖሩ፣ ትምህርት የተማራችሁ፣ ስራ የምትሰሩ፣ ለውጥ ማምጣት የምትፈልጉ ስሙኝ፣ እየሰማችሁኝ ነው? ገና ይሄ ሙከራ ነው። እስቲ በዚህ እንግባና ተቆጣጥረን ማፍረስ ከቻልን እንዴት ነው ዋና ዓላማው መሰላችሁ? ዋና ዓላማው እነዚህ ይህንን የተጠቀሙ ሰዎች የሚፈልጉት ነገር ነበረ። ስልጣን ይፈልጉ ነበር። እንደ አጋጣሚ አላገኙም። በእነሱ ላይ ያላገኙ ደግሞ አቅመ ቢስ ስለሆኑ ነው። ሌላ ምንም ነገር ይህን በአደባባይ ተናግሬዋለሁ። አቅመ ቢስ ስለሆኑ መወዳደር አልቻሉም። ስለዚህ ያደረጉት ነገር በግንቦት ጳጳስ እንደሚሾም ገብቷቸዋል። ስለዚህ ያደረጉት ነገር ምንድን ነው? ቆይ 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 ቆይ፣ በግንቦት እኛ የምናቀርባቸው ሰዎች ተወዳድረው አያልፉም። እነሱ የሚያቀርበው አያልፉም ተወዳድረው። ስለዚህ ለምንድን ነው የእኛን ጓደኞች በእኛ መጠን ያሉትን ከየእኛን ቋንቋ የሚሰሙትን፣ ቋንቋ ስላቸው ይሄ የሚናገር ቋንቋ አያውቁትም። ያ የቆሙለት ማህበረሰብ እኮ ቋንቋውን አያውቁትም። እነዚያ እነሱ ከመኖራቸው በፊት እኔ ለዚያ ማህበረሰብ ቋንቋ አዋቂ የራሴን ደሞዝ፣ ቄስ በላይ የራሴን ደሞዝ ከፍዬ ኦሮሞ ሀገር እኔ ወንጌል አሰብክ ነበር በኦሮሞኛ የዛሬ 30 ምናምን ዓመት። የኔን አላያስቡለትም እና እናገራለሁ። አሁንም አያስቡለትም። በዚያ በሚሉት ማህበረሰብ ስም ስልጣን ማግኘት ነው። ምክንያቱም ያንን ካልተጠቁ በሰውነት መታለፍ አይችልማ። ይኸውልህ፣ ሰው ሁነህ ስልጣን መያዝ ስለማትችል እኮ ነው የኢትዮጵያ ዘረኛ የሚሆነው የኢትዮጵያ ፖለቲከኛ። እየሰማኸኝ ነው ወጣት? ይኸው ሰው ሁነህ በሰውነት ተወዳድረህ ልታልፍ አትችልም። እውቀት ይጠይቃል፣ ስነ ምግባር ይጠይቃል፣ ችሎታ ይጠይቃል። ዘረኛ ደግሞ ያንን አይችልም። ስለዚህ ያለው አማራጭ ዘረኛ ሆነህ መግባት ነው። ምን ብለህ? ሰው ወክለህ፣ አትወክለውም እኮ ያንን ሰው፣ ሰው ወክለህ መግባት ነው። ስለዚህ ለእነሱ የሚመጥኑ ሰዎችን 25 ሰው መረጡ። ከእነሱ ጋር ስንት ይሆናሉ? 28 እጅ ይዘህ ትገባለህ። ስለዚህ ምርጫ ሲባል 50 ምናምን ነው የሚኖረው። 28 ካለ አንድ ሶስት እዚያ ቢጨመር 40ው ይሆናል፣ አለቀ፣ ያልፋሉ። ከዚያ ምን ይይዛሉ? ቤተክርስቲያንን ይይዛሉ፣ ቤተ ክህነትን ይይዛሉ። እየሰማችሁ ነው? አለቀ። ከዛ በኋላ የተፈለገውን ማድረግ ይቻላል። ያ ነው ዓላማ። ያ ነው ዓላማ። ያ አሁን አልሆነም። ነገር ግን በሌላ መልክ ደግሞ ይመጣል። ስለዚህ አሁን ያለንበት ይህን ቃል ልጠቀም፣ fragile የሚባል እዚያ ውስጥ ነው ያለነው። ተሰባሪ ነገር ውስጥ ነው ያለን። እዚያ ውስጥ ነው ቤተክርስቲያን፣ እዚያ ውስጥ ነው ያለችው። አሁን ያ ሲያቅታቸው አሁን ቤት ማፍረስ ምን የማይሉት ነገር የለም። ይህ ሁሉ ማደናገሪያ ነው። በየቀኑ እንደ የሌላው ሀገር በየቀኑ ስንት ሰራተኛ ተቀጠረ፣ ስንት ሰው ቤት ሰራ ነው። ደግሞ በኢትዮጵያ የስንት ሰው ቤት ፈረሰ፣ ስንት ሰው homeless ሆነ፣ ስንት ሰው ያገኘውን አጣ ነው። በየቀኑ ድሃ የምትፈለፍል ሀገር ናት። እንደዚያ ድሃ በየቀኑ ያስቃል፣ ልብ ይሰብራል፣ ያሳዝናል። ያለ ነው እዚህ ላይ። ስለዚህ ወደፊት ምንድን ነው ማድረግ ያለብን? ከእኔ ጋር ናችሁ። ምናልባት ይሄ ቃል ከሆሳዕናም ጋር ይሄድ ይሆናል። አሁን እስኪ ሆሳዕናን በዚያው ነን። አሁን እንግዲህ ሆሳዕና ጌታ ዓለምን ሊለውጥ መጣ። ጌታ መጣ። ምን ሊሆን? ሰውን ሰው ሊያደርግ። የጌታ ሰው መሆን ሰውን ሰው ማድረግ ነው። ሰው ሆኖ መጣ። ሰው መዳን ነበረበት። ሰው በሕይወቱ የእግዚአብሔር መሆን ነበረበት። ሰው ብቻውን ያንን ስለማይሆን መለኮታዊ ማንነቱን ሳይቀይር ፍጹም ሰው ፍጹም አምላክ ሆኖ ሰው ሆኖ መጣ። እና የመጣ ሌላው ልተውላችሁ ብዙ እንትን አለው። ኢየሩሳሌም የዛሬ ወደ ኢየሩሳሌም መጣ። እኔ ይገርማችኋል፣ እንዲያው ወደፊት የመጽሐፍ ቅዱስ ተማሪዎች የሆናችሁ ተርጓሚዎች ምኖችም ተርጉሙት። እኔ አሁን ትክክለኛ ኢየሩሳሌምና አዲስ አበባ አንድ ሆነችብኝ። በቃ ኢየሩሳሌምና አዲስ አበባ ትክክለኛ አንድ ሆነችብኝ። ወደ ኢየሩሳሌም ሲገባ እተራራው ላይ ሆኖ ኢየሩሳሌምን አያት ጌታ። እሱን የሚከተሉት ታምራት ስላዩ ደስ ብሏቸው ዘመሩ ይላል። ፈውስ አይተው ደስ አላቸው እና ይዘምራሉ። ሆሳዕና እባክህ አሁን አድን ማለት ነው። ሆሳዕና ማለት መድኃኒት ማለት ነው። እባክህ አሁን አድን፣ አሁን ና እባክህ አድን የሚል መዝሙር ነው። ምክንያቱም በሮማ ቅኝ ግዛት የደቀቀ ማህበረሰብ ዘረኝነት ከብዶታል፣ ድህነት ከብዶታል፣ መከራ ውስጥ ነው ያለው። ከዚያ የሚያወጣው ይፈልግ ነበረ። ስለዚህ ክርስቶስን ሲያይ ኦ መጣ፣ እሱ ነው የዳዊት ልጅ መጣ፣ ነገሰ፣ ኢየሩሳሌም ተለወጠች አለ። ያን ጊዜ ካህናቱና ተባባሪ የሮማ ቄሳሮች አንድ ላይ ሆነው በጌታ ላይ ተነሱ እና ጌታ አያት ኢየሩሳሌም አየና አለቀሰላት ይላል። ለመጀመሪያ ጊዜ ነው ጌታ በታሪክ ያን ጊዜ ነው ልቅሶ አለቀሰ የሚል የምትሰሙት። አለቀሰላት ከተማዋን አይቶ። ምክንያቱን ሲሰጥ ብታውቂ ኑሮ የሰላምሽ ቀን ዛሬ ነበር፣ ነገር ግን ካንቺ ተሰውሯልና የመጎብኘትሽን ቀን አላወቅሽምና ታሳዝኝኛለሽ አለ ጌታ። ዛሬ ኢትዮጵያ እሱ ናት። እንደ ኢትዮጵያ ያለ በየጊዜው እድሉን ያመከነ ሀገር በዓለም ላይ አላየሁም። እየሰማችኝ ነው? ከአፄ ቴዎድሮስ ጀምሮ አሁን እኔና እናንተ እስካለንበት ድረስ የተነሱ ደህና ደህና ሰዎች ያለ ጊዜያቸው እየተባሉ ሲቀጩ፣ ሲታረዱ፣ ሲገደሉ የኖሩ ብዙ አቤሎችን ቀብራ የአቤል ደም ጩኸት በምድሪቱ ላይ እየጮኸ መከራ የምታይ ሀገር ናት። የምታይ ሀገር ናት። አትንገረኝ፣ ምዕራባውያን እንዲህ እያደረጉ እኛ እንዳንጠነክር አትንገረኝ። እሱን አዎ ልክ ነው። ሊያደርጉ ደካማ ሲያገኙ እንደዚህ ያደርጋሉ፣ ብርቱ ሲያገኙ ግን ይደግፋሉ። ስማ፣ ይለያል። እዚያ እንሰበስብና እንዲያው የቤተ ክርስቲያን ችግር ምንድን ነው ስል ይገርምሃል፣ ምዕራብ በቀደም እንደመዝገቡ ምዕራብ ቆይ አትንገረኝ እሱን፣ አንተ ለሀገርህ አንተ አለ ለምትለው ነገር ምንድን ነው ያደረግከው? አንቺ ሁላችሁ እዚህ ያላችሁ ለምንድን ነው ሌሎች ስለ እኛ ሊያጠፉ ከበረቱ እኛ ራሳችን ለማጠንከር የማንበረታበት ምክንያት ምንድን ነው? እየሰማችሁ ነው? ይሰማል? ትንሽ ጠንከር አላለ? ወንዶች እንዴት ነው? ነው አልገባችሁም? Confused ናችሁ? አንድ አስተማሪ ነበረች የዚህ ኒውዮርክ ላይ፣ "Are you confused?" ትላለች። "Yes, I'm glad you are confused" ትል ነበረ። ዋናው ነገር በአይምሯችሁ ጥያቄ ፈጥሬ ከሄድኩኝ ትልቅ ነገር ነው። ያ ነው የማስተማር ውጤት። በአይምሯችሁ ውስጥ ጥያቄ ከፈጠርኩ ትልቅ ትምህርት አስተምሬያለሁ ማለት ነው። ስለዚህ ጌታ ኢየሩሳሌምን አያት። ደስታ እኮ ነበር የነበረው። ከዚያ የነበረ ደስታ ለጉድ ነው። እልልታው፣ ሆታው። ግን አንድ ሰው ብቻ ያለቅስ ነበር። ለምን? ምክንያቱም የወደፊቱን የኢየሩሳሌምን እድሏን ጌታ አየ። ልክ ዛሬም ቢሆን ዘረኞች ፖለቲከኞቻችን ወደ ከፍታ እየሄድን ነው፣ የሆነ ነገር parking ሰርተናል ይሉሃል። ግን ጌታ ቢያያት ያችን ከተማ የብዙ ድሆችን እንባ ያያል። ቤታቸው የፈረሰን ያያል። የተራቡን ያያል። የታሰሩን ያያል። ያ ደግሞ ቆይቶ ነገ እሳት ሆኖ ይነሳል። የወደፊት የዚያች አገር ዕጣ አስፈሪ ነው ወገኖቼ። ምን እናርግ? ሶስት ነገር እናርግ፣ እንደመድማለሁ። የመጀመሪያው በዚህ ሀገር ያላችሁ ሊቀ ካህናት እግዚአብሔር ይስጥዎት። በእውነት እኔ እንግዲህ የከንቱ ውዳሴ ሰው አይደለም፣ ግን የሰውን ምስጋና በደንብ አመሰግናለሁ። እንዲቀርበት አልፈልግም። ሊቀ ካህናት ጦማቸውን እያደሩ በዚህ ሀገር ያለችውን ቤተ ክርስቲያን በአለት ላይ መሰረቷት። ምስጋና ይገባዎታል። እግዚአብሔር ይባርክዎት። ወደ አሜሪካ ስመጣ አንድ ጊዜ መጥተው ነበር ሊጎበኙ። ምን እንድታደርግ ነው አይሉ፣ አንተ እንድትማር እፈልጋለሁ ነው ያሉኝ። ትዝ ይለኛል። እሳቸው ትዝ ላይላቸው ይችላል። እናንተ ወጣት መነኮሳት መማር አለባችሁ። እዚህ ስመጣ ለመጀመሪያ scholarship ያሰጡኝ እሳቸው ናቸው። መጣሁ። ከዛ ትምህርት ቤት ሄድኩ፣ ጎበኘሁ ነው የምለው። ተማርኩ አይደለም፣ እንደነሱ ቋንቋ አውቄ አይደለም የመጣሁት። በነገራችን ላይ እኔ ወደ አሜሪካ ስመጣ አንዲት ቋንቋ ብቻ ነው የማውቅ ነበር። ምን እንደሆነች ታውቃላችሁ? October። ለምን እሱም እንደሆነ ታውቃላችሁ? Birthday ና፣ ይቅርታ፣ የልደት ወሬና ቪዛ የሚያልቅበት ወሬ ነበር አንድ ላይ ስለሆነ፣ ስለዚህ እነሱ ብቻ ነው ይዤ የመጣሁት። አያስቅም? ግን ያው ጎበኘው ትምህርት ቤት ጉብኝት እና ካሁን በኋላ አትምጣ ብለውኛል ማለት ነው። ትምህርት ቤት ምርቃን አለ አልኩኝ። ካሁን በኋላ አትምጡ ብለውናል ማለት ምን ማለት ነው? ወይ ወድቀህ ነው ወይ ጨርሰህ ነው እንግዲህ አትምጣ ከተባልክ። ስለዚህ ለዚህ አብቅተውኛል ሊቀ ካህናት፣ እግዚአብሔር ያቆይዎት፣ እድሜ ይስጥዎት። በቤተ ክርስቲያን ደግሞ በካናዳ ያለችውን ቤተ ክርስቲያን ውበትና መልክ አስይዘዋታል። እግዚአብሔር ውበት ይሁንዎት። ስለዚህ ልክ እንደዚህ ሁሉ በዚህ በሊቀ ካህናት ሞዴል በካናዳ ያለው ክርስቲያን ማህበረሰብ አንድ ከሆነ ሶስት ነገር ማድረግ ይችላል። አንደኛ፣ በካናዳ ያለውን መንግስት ተጽዕኖ መፍጠር ይችላል ለኢትዮጵያ። እየሰማችሁኝ ነው? ካርድ ታወጡ የለ? ዜጋ የሚለውን አልጠቀምም፣ ፓስፖርት ነው የምጠቀመው። ዜጋ ናቸው አለ። ምክንያቱም ኢትዮጵያዊ ሌላ ዜጋ ቢሆን እንኳን ፓስፖርት ይቀይራል እንጂ ዜግነት አይቀይርም ኢትዮጵያዊ። ኢየሩሳሌም የሆኑትን ልንገራችሁ። አሜሪካኖች ወደ ኢየሩሳሌም ሲገቡ፣ ሌላው ሀገር ሲገባ ፓስፖርት እያስያዘ ነው የሚገባው ኢየሩሳሌም ሲገባ። አሜሪካኖች ግን አያስይዙም። እና ኢትዮጵያውያንም አሜሪካ ነበር የአሜሪካ ፓስፖርት ስላላቸው ይዘው ሲገቡ ቆይ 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 አንተ ይለዋል። አምጣ ፓስፖርት፣ እኔ እኮ አሜሪካ፣ ኢትዮጵያ ብሎ አሜሪካ በል አምጣ አትቀልድ። ፓስፖርት ነው እንጂ አንተ ኢትዮጵያ አይደለም። ግን ፓስፖርት አላቸው አይደለ? እየሰማችሁ ነው? ፓስፖርት አላቸው አይደል? ፓስፖርታቸው ደግሞ ምን ይሰጣቸዋል? ቶሎ በሉ ንገሩኝ። ንገሩኝ እንጂ። መምረጥ፣ መመረጥስ ቢሆን አዎ፣ እንዴ ጎበዝ ከሆንክ ለምንድን ነው ነው። ምን ችግር አለ? ተምሮ መገኘት እኮ ነው። ብቁ ሆኖ መገኘት። ስለዚህ ለዚህ ብቁ ሁኑ። የመጀመሪያው ይሄ ነው። በዚህ አገር ላይ የፖለቲካ ተጽዕኖ ፍጠሩ። ለእናንተ የሚሆነውን ለሀገራችሁ የሚሆነውን ምረጡ። መንግስትን አስጨንቁ በስነ ስርዓት ዲሞክራሲ በኢትዮጵያ እንዲመጣ። ይሄ አንደኛው ነው። ሁለተኛ እየሰማችሁ ነው አይደል? ቤተክርስቲያን መጠንከር አለባት። በምን? በ financial መጠንከር አለባት። በስነ ምግባር መጠንከር አለባት። ይሄ የኛ የአማማር ስልት አሁን ላለው ብቁ አይደለም። መርጌቶች ይቀየሙ ይሆን? ቆይ ቆይ ቆይ፣ እንዴት ልበል? ፖለቲካ አይሆንም። አዎ ቆይ፣ በነገራችን ላይ እኔ ያቋቋም ተማሪ ነኝ ነበርኩ። አጥፍቼዋለሁ አሁን እንጂ የቅኔም ተማሪ ነበርኩ። ጥሩ ነው፣ በጣም ጥሩ ነው ለቤተ ክርስቲያን። ግን ቤተ ክርስቲያን ውስጥ ውስጥ ብቻ ነው። እኛ የምንማረው ትምህርት ቤተ ክርስቲያን ከምትፈልገው አንዱን ነው፣ አምልኮውን ብቻ ነው። ግን ታሪክ ያስፈልገናል። የስነ መለኮት ትምህርት ያስፈልገናል። የ critical study ያስፈልገናል። እምነታችን ማህበረሰቡ ሰርጾ መግባት አለበት። ማህበረሰቡ የሃይማኖትን ፍልስፍና በደንብ ማጥናት አለበት፣ ማወቅ አለበት። ለዚያ ገንዘብ ያስፈልጋል። ለዚያ እዚህ ያላችሁት አዋቂዎች ማስተማር አለባችሁ። እዚያ ሄዳችሁ ወጣትን ቁጭ ብላችሁ ማስተማር መቻል አለባችሁ። እንቁ የሆነ ወጣት። ኢትዮጵያውያን በጣም smart ኦች ናቸው። በጣም ጎበዞች ናቸው። ትልቁ ችግር ኢትዮጵያ ይኸውላችሁ፣ በዓለም ላይ የማይሰረቅ ሀብት ምንድን ነው? ማነው ያለ? ጎበዝ፣ እውቀት ነው የማይሰረቅ። ነገር በኢትዮጵያ ይሰረቃል። በኢትዮጵያ ይሰረቃል አይደል? አንተ ተሰርቀህ የለ? እሱ እኮ ተሰርቋል። አሳዛኙ ነገር ወረቀት እንጂ እውቀት አይሰርቅም፣ አይሰረቅም። በምድር ላይ እውቀት ሶስት ባህሪያት አሉት። አንደኛ አብርሆት አለው፣ በቃ ብርሃን ነው። እውቀት ብርሃን ነው። ሁለተኛ መንፈሳዊ ነው፣ የሚዳሰስ የሚጨበጥ አይደለም። እየሰማችሁ ነው? መንፈሳዊ ነው እውቀት፣ የሚጨበጥ የሚዳሰስ ነገር አለ። ስታረገው ብቻ ነው የሚገለጠው። እየሰማችሁ ነው? ቆይ ኢንጂነር እንደዚህ አድርጎ በቃ በአይምሮ እኮ ነው የያዘው። ሲሰራው ነው እንጂ የወጣው ከአይምሮ ውስጥ እኮ ነው ያለው አይደል? እውቀት መንፈሳዊ ነው። ሶስተኛ እውቀት አያልቅም። ፕሮግራም እንጂ ዶክተር ዶክተር ተብሏል። ፕሮግራም ነው የጨረሰ፣ እውቀት አይደለም። ጨርሰሃል? አልጨረስክም፣ ገና አልጀመርክም። እንዲያውም እውቀት አያልቅም። እየሰማችሁ ነው? አያውቅም፣ አያልቅም። ስለዚህ የኛ ወጣት መማር አለበት። እዚያ ሀገር ያላችሁ ልጆች ወጣቶች 6 ወር፣ 1 ወር፣ 2 ወር እየሄዳችሁ አስተምሩ። አይ በቃ በቃ መማር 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 መማር። እዚህ ያላችሁ በስነ ስርዓት አዋቂ። ለዚያ ደግሞ ገንዘብ ያስፈልጋል። ገንዘብ ገንዘብ። ብፁዕ አቡነ መልከ ጼዴቅ ገንዘብ ሲጠሯት ጠበቅ ያደርጓታል። ገንዘብ ነው የሚሏት፣ ያጠብቋታል። ገንዘብ ያስፈልጋል። ስለዚህ እርዳታ ያስፈልገናል። ዛሬ አሁን እኛ የምናደርገው hurricane ነበር የመታት። ይችን ጨርሼ ይችን ብዬ አልደምድም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን hurricane የሚባል እንትን ከትሪና hurricane ከትሪና ታውቋታላችሁ? ሉዛናን ያጠፋቻት እሱን ነው የመታው። እሱ ነው እኮ የመታው በእኛ የኛ ቤተክርስቲያን። ስለዚህ ወዲያ ያደረጉት አሜሪካኖች ነገር ምንድን ነው? ወዲያውኑ ያንን የቆሸሸውን ማጽዳት፣ የፈረሰውን መስራት፣ የተፈናቀለውን ማስቀመጥ አንደኛው እሱ ነው። ሁለተኛው እንደገና hurricane ቢመጣ ምንድን ነው የምናደርገው? እንደገና ቢመጣ ምንድን ነው የምናደርገው? ኮንክሪት ነው የሰሩት። የአሜሪካ የ military engineering ደግሞ ከዚያ በላይ 10 እጥፍ ቢመጣ እንኳን ሉዚያናን እንዳይመታት ነው የሰሩት። ልክ እንደዚህ ሁሉ ያስፈልገናል። አሁን የጽዳት ገና የቆሰሉ ሆስፒታል ያሉ ብዙ ገንዘብ የሚያስፈልጋቸው ጥቁር በመልበሳቸው ምክንያት ስራ የተባረሩ ወታደር ሁሉ ፖሊስ ሁሉ ተባረዋል። እነሱን አሁን ትንሽ እንኳን ስራ ማስያዝ አለብን። ስለዚህ ገንዘብ አሁን ያስፈልጋል፣ እርዳታ 1 ብር እንኳን ያስፈልጋል። በቀን 1 ብር ብታወጡ በወር ትንሽ ደከም አለቻችሁ አይደለች? ገንዘብ የምትለዋ ብዙ አትሰማም። አንድ አባ ስብሐት የምላቸው ሰው ነበሩ። የንታ መምህራችን 10 10 ብር ደሞዝ ነበረንና 10 10 ብር ደሞዝ አላችሁ፣ 10 10 ሳንቲም እያዋጣችሁ ለድሃ መርዳት አለባችሁ ተባለ። ጉባኤ ቤት እኮ ነው። በኋላ አባ ስብሐት ያወራሉ። እንዲህ ብሎ እንዲህ ብሎ የንታ ስብሐት የንታ እኮ እያሉት ያሉት ብር 10 10 ሳንቲም አዋጣችሁ ዳቦ ግዙ። አንተ እንዲህ ያለው ጆሮ አይሰማልኝም ትባላለህ። ገንዘብ የምትባለው ነገር አስቸጋሪ ነው። ግን አንድ ነገር ልንገራችሁ ወገኖች፣ ከልቤ ከልቤ ልንገራችሁ። ያን ጥያቄ ልጠይቃችሁ። ሰጥቶ ያጣ ሰው ታውቃላችሁ? ሰጥቶ የጎደለበት ሰው የሚያውቅ ወንዶች እንደው ዝም አላችሁ። ከኪሳችሁ ወጥቼ የማይወስድ መሰላችሁ? እንዲ አይሆንም። ይኸው ስጡ። ይህ እኮ የእግዚአብሔር ቃል እኮ ነው። ሌላ ምንም እኮ አይደለም። ስለዚህ ስጦታ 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 ያስፈልጋል። ይህን ካደረጋችሁ የቆሰሉት፣ የተሰበሩት፣ የተቸገሩት ምንም ነገር ባናደርግ አይዟችሁ አንድ ብር ልናደርግ እንችላለን። አይዟችሁ ልንል እንችላለን። አሁን ስልጠና እየሰጠን ነው። አሁን በየሰሞኑ በየቦታው አስተማሪዎች እየዞሩ እንዲያስተምሩ፣ ህዝቡን እንዲያጽናኑ፣ ህዝቤን አጽናኑ የሚል ትምህርት ያንን እያደረግን ነውና በእውነት ስላደረጋችሁት መልካም ነገር፣ ስለሰራችሁልን መልካም ነገር በጣም እናመሰግናለን። እንደገና ደግሞ አሁን ወደፊት ስለሚደረገው ነገር ደግሞ አንድ ጊዜ ብቻ አይደለም፣ በየጊዜው በየጊዜው ኢትዮጵያ ወደ ከፍታ ትወጣ አምናለሁ፣ ወደ ከፍታ ትወጣለች። እኛ እንተራመሳለን እንጂ ኢትዮጵያ እንደሆነ ወደ ከፍታ መውጣቱ አይቀርም። ስለዚህ ዛሬ እኔና እናንተ በምናደርገው ትንሽ ነገር የወደፊት ትልቅ ነገር ማድረግ እንችላለን። ስለዚህ ሁላችሁም በጸሎት በሀብት ትጉ። ምንድን ነው የሚያስፈልገው ያለ ፍጥነት፣ ትዕግስት፣ እምነት ያስፈልጋል ብያለሁ። አሁንም እንደዚያ ነው። ፍጥነት፣ ትዕግስት፣ እምነት። አሁንም እነዚህ የህይወታችን መመሪያ እንዲሆኑ ያስፈልጋል። በእውነት ስላደረጋችሁልን መልካም ነገር ሁሉ እግዚአብሔር ይባርክልን። የቅዱስነታቸው ቡራኬ ይድረሳችሁ፣ ጸጋውን ያብዛላችሁ። በዓሉ ባለደስታ ባለፍስሐ ይሁንልን። ትንሣኤው የትንሣኤያችን መጀመሪያ ይሁንልን።